በጣም ይቅርታ አድርጉልኝ። በዚህ እንኳን አዲስ ቤት ማልቀስ ተገቢ አልነበረም።
Of about $5 million, and that's going to give you green card privileges plus. It's going to be a route to citizenship.
ሰላም ክቡራትና ክቡራን የቻናሌ ተከታታዮች፣ እንደምን አላችሁ? በዛሬው ቪዲዮ ከሰሞኑ በማህበራዊ ሚዲያ ሲዘዋወሩ የነበሩ ሀሳቦች አሉ። እነሱም ምንድናቸው? የአሜሪካው ፕሬዝዳንት ዶናልድ ትራምፕ 5 ሚሊዮን ዶላር ለከፈለ የሀገሪቱን ወርቃማ ቪዛ እንደሚሰጡና የመኖሪያ ፈቃድም አንድ ላይ አብረው አክለው እንደሚሰጡ ተናግረዋል። ስለዚህ ጉዳይ የምናወራ ይሆናል። ሌላው ደግሞ የምንመለከተው ሀሳብ ምንድን ነው? የጋዜጠኞች ከኢቢኤስ መልቀቅ በጣም ብዙ አታካሩን አስነስቷል። ለአብነት ያህልም መቅደስ ደበሳይ የተባለች የኢቢኤስ ጋዜጠኛ ከኢቢኤስ መልቀቋን ተከትሎ እጅግ በጣም ቁጥራቸው ብዙ የሆኑ ሰዎች የድርጅቱን ስም ሲያጠለሹና ሲሳደቡ እንዲሁም እጅግ በጣም ትክክለኛ አመራር እንደሌለና ብዙ ሰራተኞች ወይም ሁሉም በሚባል ደረጃ ለቀው ኢቢኤስን እየወጡ ነው ብለው ወሬ እያናፈሱ ይገኛሉ። ይሄ ነገር ምን ያህል እውነት ነው የምንመለከተው ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል እንግዳ ከሆናችሁ ቪዲዮ like እና subscribe በማድረግ ጀምሩት። ቀጥታ ወደ ቪዲዮ እንግባ። ከሰሞኑ እንግዲህ ዶናልድ ትራምፕ የአሜሪካንን ቪዛ በ5 ሚሊዮን ዶላር ለገበያ ማቅረባቸውን ተከትሎ እጅግ በጣም ብዙ ሰዎች በዚህ ዙሪያ ቅሬታን ሲያነሱ ተሰምተዋል። ቅሬታ ያስነሳው ትልቁ ምክንያትም ምንድነው? ዶናልድ ትራምፕ ጠባቸው ከስደተኞች ጋር ሳይሆን ከድሆች ጋር ነው የሚል ነገርም አንስቶባቸዋል። ይህም ትክክል ነው። ምክንያቱም ምንድነው? ዶናልድ ትራምፕ እንደተናገሩት ቃል በቃል እጅግ በጣም የናጠጡ ሀብታሞችን ብቻ ነው የምንፈልገው። እነሱም መጥተው እጅግ በጣም ቁጥሩ ከፍ ያለ ገንዘብን ለታክስ ይከፍሉልናል። ስለዚህ ሀብታሞችን ነው የምንፈልገው። 5 ሚሊዮን ዶላር ከከፈሉ የመኖሪያ ፍቃድና ዜግነት እንሰጣቸዋለን ብለው ተናግረዋል። ይህም እንግዲህ እንደምንመለከተው ሰውየው ምን ያህል ድሆችን እንደሚጸየፉና ሀብታሞችን ብቻ ሀገሪቱ ላይ ማስገባት እንደሚፈልጉና ሀገሪቱንም ድሆች የማይኖሩባት ሀገር ለማድረግ እየተንቀሳቀሱ ያለው እንቅስቃሴ፣ እየሄዱበት ያለው ርቀት እጅግ በጣም የሚገርምና የሚያናድድ ሆኖ እናገኘዋለን። ምክንያቱም ፕሬዝዳንቱ ከዚህ በፊት ሲባል የነበረው ስደተኛ ጠል ነው፣ ስደተኞችም ወንጀለኞች ስለሆኑ ነው የሚጠሏቸው ብለው ብዙ ሰዎች ከጎኑ ቆሞ ሲደግፉት እንደነበረ የማይታበል ሀቅ ነው። ነገር ግን ይህ ግለሰብ ከጀርባው ሌላ ጨለማ አጀንዳ እንዳለ የሚያሳውቀውን ነገር ከቅርብ ጊዜ ወዲህ ሰምተናል። እሱም ምንድን ነው? ሀብታሞችን ብቻ አሜሪካን ሀገር ላይ እንደሚፈልግና ገንዘብ የሌላቸውንም እንደማያስተናግድ ተናግሯል። 5 ሚሊዮን ዶላር ማለት እንግዲህ እንኳን ለአፍሪካውያንና ለሌሎች ድሆች ግለሰቦች ቀርቶ እጅግ በጣም ሀብታምና መካከለኛ ገቢ አላቸው ለሚባሉ ግለሰቦች ራሱ በጣም ከባድ የሆነና የማይታሰብ፣ ለቪዛ መጠየቃቸው እጅግ በጣም የሚያስነውርና ብዙ ሰዎችም እንግዲህ ቅሬታ ያቀረቡበት ሀሳብ ሆኖ እናገኘዋለን። ከዚህ ጋር ተያይዞ ደግሞ እጅግ በጣም የሚያስቀው ነገር ምንድን ነው? ብዙ የሀገሪቱ ግለሰቦች ቪዛቸውን በ5 ሚሊዮን ዶላር መሸጥ እንደሚፈልጉና ይህን ያህል ገንዘብ ካወጣም ቪዛቸውን ለገበያ እንደሚያቀርቡት ብዙዎቹ እየተናገሩ ነው። ይህም ትንሽ ፈገግታን የሚያጭር ነገር ሆኖ እናገኘዋለን። ስናስበው ደግሞ እጅግ በጣም እውነት ነው። ምክንያቱም በእጃቸው የያዙት የመኖሪያ ፍቃድ 5 ሚሊዮን ካወጣላቸው የትኛውም ዓለም ላይ ሄደው ተንፈላሰው እንደፈለጉ ተንደላቀው መኖር የሚችሉበት ሁኔታ ስላለ ይህ ነገር እርባና ቢስ መሆኑንና ሰውየው ከዚህ በፊትም ሪል ስቴት ላይ ሲሰሩ እንደነበረ ይታወቃል። ሪል ስቴት ላይ መስራታቸውም የሀገሪቱን ዜግነት ለገበያ ማቅረባቸው ከብዙሃን ዘንድ ቅሬታን እያቀረበባቸው ይገኛል። ዶናልድ ትራምፕ ብዙ ሰዎች እንደሚናገሩት ከሆነ የጤናቸው ጉዳይም እጅግ በጣም አሳሳቢ ይመስላል። ምክንያቱም አንድ ጤነኛ ሰው ከሚወስነው ውሳኔ ያነሰና እጅግ በጣም አወዛጋቢ የሆኑ ነገሮችን ለሚዲያ በማቅረብና ሕጉን በመፈረም ይታወቃሉ። ይህም ነገር ለአሜሪካኖች እጅግ በጣም ስጋትን ፈጥረዋል። ስጋት የፈጠረበት ትልቁ ምክንያት ደግሞ ምንድን ነው? ይህ ግለሰብ ሙሉ በሙሉ በሚባል ደረጃ ዓለም ላይ ካሉት ሀገሮች ጋር ጠብ ውስጥ ገብቷል። ይህም ነገር ምንድን ነው? ይሄ አንድ ግለሰብ ነው። እሱ ከስልጣን ከወረደ በኋላ የአሜሪካ ወደፊት እጣ ፋንታ አደጋ ውስጥ ይወድቃል። ከሁሉም ሀገሮች ጋር ደግሞ ተጣልቶ አንድ ሀገር አይችልም። ምክንያቱም የምንኖርባት ዓለም እጅግ በጣም ብዙ ቁጥር ያላቸው ግለሰቦች ከጎረቤቶቻችን ይኖራሉ። ሌላ ዓለም ላይ ያሉ ሀገሮች ይኖራሉ። እንደሚታወቀው ደግሞ አሜሪካ ለብቻው አይደለም ያደገችው። የአፍሪካ ሀገራትን ሀብት በመበዝበዝና የተለያዩ ማዕድናትን ከሌላ ሀገሮች በመጠቀም እንዳደገች ሁሉም ሰው የሚመሰክረው ነገር ነው። ስለዚህ ብቻዋን አድጋለሁና ብቻዬን እቀጥላለሁ የሚል ነገር የሚያዋጣ ሀሳብ አይደለም። ለወደፊትም አሜሪካኖችን መቀመቅ ውስጥ እንደሚከታቸው እጅግ በጣም እርግጠኛና ትክክለኛ የሆነ ሀሳብ ሆኖ እናገኘዋለን። ወደ ሌላው ሁለተኛው አጀንዳችን ስንመጣ ደግሞ የምናገኘው ምንድነው? ስለ ኢቢኤስ ጉዳይ ይሆናል። ኢቢኤስ ላይ እጅግ በጣም ቁጥራቸው ብዙ የሆኑ ጋዜጠኞች በራሳቸውም በተለያየ ሁኔታም እየለቀቁ ይገኛሉ። ይህንን ነገር እንደ መልካም አጋጣሚ በመጠቀም አንዳንድ ግለሰቦች ስም ማጥፋት ዘመቻን ሲዘሩ ይስተዋላሉ።
ይህም ምንድነው? ቅርብ ጊዜ ከሚዲያ የለቀቀችው እሁድን በኢቢኤስ መዝናኛ ፕሮግራም ላይ የምናውቃት መቅደስ ደበሳይ የተባለች ግለሰብ መልቀቋን ተከትሎ ተበድላለች፣ የውስጥ አዋቂዎች እንዲህ ብለዋል፣ እንደዛ ብለዋል ብሎ ወሬን የሚያራግቡ ግለሰቦች ቁጥራቸው በጣም ብዙ ነው። ይህንን ሀሳብ ውድቅ እንድናደርግ የሚያደርገን ጉዳይ ምንድነው? አንድ የጋዜጠኝነት ሙያ ላይ ያለ ግለሰብ የሆነ ድርጅት ሄዶ መቀጠር ሲፈልግ ማመልከቻውን ያስገባበት ድርጅት ወይም የራሱ የሆነ የመተዳደሪያ ደንብና ግዴታዎች አሉት። ሰራተኞቹም ይህንን አክብረው እንደማንም ግለሰብ የድርጅቱን ክብርና አቋም አክብረው መስራት ይጠበቅባቸዋል። ይህቺ ጋዜጠኛም እንግዲህ ከተቋሙ አመራሮች ጋር ጠብ ፈጥራ መውጣቷ እየተነገረ ይገኛል። ይህም የተረጋገጠ ነገር አይደለም። ሰዎች ዝም ብለው ነው የሚያወሩት። ምክንያቱም ውስጡን አውቆ ጠልቆ መናገር ያስፈልጋል። እርግጠኛ ያልሆነን ነገር ለሚዲያ አቅርቦ ለህዝቡ ማውጣት ተገቢ ያልሆነና እርባና ቢስ ሚዛን የማይደፋ ሀሳብ ሆኖ እናገኘዋለን። ፍርድን ለመስጠት ከሁለቱ ወገን ያለውን ነገር መስማትና ማዳመጥ ያስፈልጋል፣ በጭፍን ከመፍረድ። ኢቢኤስ ማለት እጅግ በጣም ቁጥራቸው ብዙ የሆኑ ግለሰቦችን የታዋቂነት ማማ ላይ ያስቀመጠና ህይወታቸውን የቀየረ ድርጅት ነው። ይህንን ነገር ወደ ጎን በመተው አንዳንድ ግለሰቦች እንዲህ ተበድለናል፣ ያን ሆነናል፣ ይሄን ሆነናል ብለው እያወሩ በሚያስተላልፉት ነገር ማህበረሰቡ መሸወድ የለበትም። ምክንያቱም ይህቺ ጋዜጠኛ አንድ ግለሰብ ነች። ኢቢኤስ ባትገባ ኖሮም የመታወቅ እድሏ እጅግ በጣም የጠበበ ነው። ሰውም ላያውቃት ይችላል፣ ተጽዕኖም ላትፈጥር ትችላለች። ስለዚህ ኢቢኤስን እንደማመስገን ፋንታ ትንንሽ በደሎችን እየፈለጉ ታዋቂነትን ከተቀዳጁ በኋላ የድርጅቱን ስም ከዛም ከዚህ ማጥፋት ተገቢነት የሌለውና እጅግ በጣም አስነዋሪ ነገር እንደሆነ እንመለከተዋለን። ምክንያቱም እንደ የትኛውም ሰራተኛ የድርጅቱን ሕግና ደንብ አክብራ መስራት አለባት። አይ አላከብርም ካለች ደግሞ አማራጯን ፈልጋ ሌላ ድርጅት ላይ ተቀጥራ መስራት ትችላለች። ነገር ግን እንደተበደለችና ታዋቂ ስለሆነችና ዝናን ስላተረፈች ሰዎችን ስለምታዝናናቸው ብቻ ይህቺ ግለሰብ ሁሌም ትክክል ናት ማለት አይደለም። ሁል ጊዜም ድርጅቱን መውቀስና የድርጅቱን ስም ማብጠልጠልም ትክክለኛ ያልሆነና ሊሰመርበት የሚገባው ጉዳይ ሆኖ እናገኘዋለን። ስለዚህ በመጨረሻ ማስተላለፍ የምፈልገው መልእክት በግሌ ምንድነው፣ እንደ አንዳንድ ግለሰቦች ዝም ብለው ከመሬት ተነስተው የድርጅቶችን ስም ባያጠፉና ውስጥ መረጃው ሳይኖራቸው ወይንም ትክክለኛ ነገር ተጨባጭ ነገር ሳይዙ የድርጅትን ስም ማብጠልጠልና መውቀስ እጅግ በጣም ትክክል ያልሆነና ወንጀልም ጭምር እንደሆነ መገንዘብ ይኖርባቸዋል። ምክንያቱም የግለሰቦች ጠብ ሊኖር ይችላል። የትኛውም ድርጅት ላይ አሰሪና ሰራተኛ ላይግባባ ይችላል። አሰሪና ሰራተኛ ካልተግባባ ደግሞ በሕጉና በደንቡ መሰረት ሰራተኛው ከዛ ድርጅት ወጥቶ ሌላ ድርጅት ተቀጥሮ መስራት ይችላል። ከወጣ በኋላም ተበድዬ ነው፣ እንደዚህ ሆኜ ነው፣ እንደዚህ ሆኜ ነው የሚዲያ ሽፋን ወይም እውቅና ለማግኘት የሚንቀሳቀስ ከሆነ ትክክለኛና ከሞራልም አንጻር ስንመለከተው አግባብነት የጎደለው ነገር ሆኖ እናገኘዋለን። በዚህ ድርጅት ብዙ ጋዜጠኞች ተጠቅመዋል፣ ብዙ ቦታ ደርሰዋል፣ ትልቅ ደረጃ ደርሰዋል። ስለዚህ ህይወታቸው ከተቀየረ በኋላና ብዙ ጥቅማ ጥቅሞችንም ከድርጅቱ ካገኙ በኋላ አንድ አፍታ ተነስተው ተበደልን ወይም እንደዚህ ሆን ብለው ሆድ ብሷቸው የዛን ከዚህ በፊት ሲጠቀሙበት የነበረውን ድርጅት ስም ማጠልሸት አግባብነት የጎደለው እንደሆነ ማንም ሰው የሚገነዘበው ጉዳይ ነው። ስለዚህ አንዳንድ ግለሰቦች ይህንን ነገር ከመሬት ተነስተው አሉባልታን ከመዝራትና የድርጅቶችን ስም ከማጉደፍ ሊቆጠቡ እንደሚገባ የግል እምነቴ ነው። እናንተስ ምን ታስባላችሁ? ይህ ነገር አግባብ ነው ወይስ አግባብ አይደለም ብላችሁ ታስባላችሁ? ሀሳብ አስተያየቶቻችሁን በ comment አጋሩኝ። የዛሬው ቪዲዮ ይህን ይመስል ነበረ። ጊዜ ሰጥታችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። ወደዚህ ቻናል ዛሬ ጎራ ያላችሁ ቪዲዮ like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። መልካም ቀን።